የተዋጊ ሰውዬ ልጅ አባቱ በአንድ ወቅት ተዋግቶት ከነበረው ክፉ ንጉስ ጋር ይተባበራል። ለምን እንዲህ ያደርጋል የሚለውን እናያለን። ቤላ ጎሪያ ተብሎ በሚጠራ ሌላ ዓለም የመንግስት ጠባቂዎች አሊዮሻ የሚባል ተዋጊ እያደኑ ነው። አንድ ጉጉትም ከፈረሱ ላይ ሲጥለው በእርሱና በጠባቂዎቹ መካከል ጦርነት ተፈጠረ። ሁሉንም በቀላሉ ያሸንፋል። ነገር ግን ጉጉቷ ተመልሳ ስሟ ቪቫራ ወደ ተባለች ጠንቋይ ተለወጠች። በድግምቷ የአሊዮሻን ሰይፍ ስለት አልባ አደረገችው። የአሊዮሻን ፈረስ ይዞም አንዱ ጠባቂ ደረሰ። እሱም ወደ ሽማግሌ ጠንቋይነት ተቀየረ። ቪቫራም አሊዮሻን እንዴት ሳትቸገር ወደ ድንጋይ ሐውልት እንደምትቀይራት አሳየችው። ሽማግሌውን ጠንቋይ ልትገለው ስትልም ከተራራ ዘሎ ወንዝ በመግባት አመለጣት። ወደ አሳነት ተቀይሮም ባርባራ ሐውልት ካደረገቻቸው ተዋጊዎች ሁሉ ርቆ ዋኘ። ቀጥሎም በሞስኮ ኢቫን የተባለ አንድ አጭበርባሪ አርቲስት ከአንድ ሰራተኛ ጋር በማሴር የላቀ ኃይልና ችሎታ የሚጠይቅን ውድድር ያሸንፋል። የብርሃን ጠንቋይ በሚል ስም የፀሐይ አምላክን ኃይል እየያዘ መስሎ ነበር የቀረበው። ከቤት ሰራተኛውና ከጓደኛው ጋሌና ጋር ተነጋገረ። በነጋታው ከአንድ ደንበኛ ጋር ተገናኝቶ በጥቅሶች መንፈሷን አጸዳና ብዙ ገንዘብ ለማግኘት ሲል ባለቤቷን እየታገላት እንደሆነ ያዋሻታል እና በብዙ ድግምቶች እንደገና እግሯ ስር እንደሚወድቅ ይነግርላታል። ከዚያ በኋላም አንድ ራሱን የሳተ ልጅ አክስት ልጁን እንዲያነቃላት ደውላ ጠየቀችው። ነገር ግን የልጁን ሁኔታ አይቶ ከሆስፒታሉ ወጣ። ልጅነቱንም አስታወሰ። ኢቫን አንድ ወላጅ አልባ ማሳደጊያ ውስጥ በጉልበተኞች ተበድሎ ነበር ያደገው። ግን አንድ ምሽት ሊበቀላቸው አንድ ትልቅ መርፌ ያመጣና የጉልበተኞቹን ብርድ ልብስ ካልጋቸው አንሶላ ጋር ሰፋው። በማግስቱ ጠዋት ከእንቅልፋቸው ሲነቁ ሁሉም ሳቀባቸው። ከዚያም በመርፌው የአንገት ሐብል ሰርቶ እንደ ገደኛ እቃው አስቀመጣት። ነገር ግን የቅድሟ ደንበኛው ባል ሁለት ሰዎችን አስከትሎ በመምጣት ለሚስቱ ስለነገራት ነገር ኢቫንን ልትጠይቀው ሞከረ። ኢቫን በፍጥነት እንደ ውሻ ገንዳ ሸሸ። ለማምለጥም በመንሸራተቻው ውስጥ ገብቶ ወደ ውስጥ ሲወርድ ራሱን ውሃ ውስጥ ሳይሆን ጫካ ውስጥ አገኘው። ግራ የተጋባው ኢቫን የወጣበት ግንዱ ላይ ተመለከተ። አንድ ሽማግሌ ጠንቋይም በድንገት ብቅ አለ። ሰውየውንም መታው። ግን ጠንቋዩ ቀድሞት ከኋላው መጣ። ኢቫንንም ልክ እንደ አባቱ ነው ሲል አስተያየቱን ተናገረ። ሽማግሌው ጠንቋይ አሁን በቤላ ጎሪያ ውስጥ እንዳሉ ሰዎች ወደ እነርሱ ስለሚመጡ እንዲሄዱ ነገረው። ኢቫን ግን ብቻውን እንዲተው ነገረው። እናም ሽማግሌው ጠንቋይ አልተውህ ሲለው ለማስፈራራት ቅርንጫፍ አነሳ። በሚያስደንቅ ሁኔታም ያነሳው ቅርንጫፍ ትልቅ ዛፍ ሆነ። ግራ ሲገባውም ቅድም ተይዞ በጣም ስለተደበደበ ራሱን ስቶ በህልም እየቃዠ እንደሆነ አሰበ። በተቃራኒው ሽማግሌው ጠንቋይ ኢቫን የቤላ ጎሪያ በጣም የተከበረ አሪያ ሙርሜትስ የሚባል ተዋጊ ልጅ እንደሆነና ለደህንነቱም በሌላኛው ዓለም ኢቫንን እንዲጠብቅ እንደጠየቀውም ይገልጻል። በድንገት በአቅራቢያቸው የፈረሶች ድምጽ ይሰማሉ። ይህም ጠንቋዩ በፍጥነት የአሊያን ቀለበት ለኢቫን እንዲሰጥ ያነሳሰዋል። ጠንቋዩንም በቀስት ከኋላው መቱት፣ እሱም ጠፋ። የመንግስቱን ጠባቂዎች ሲመጡ ኢቫንም ራሱን የአሊያ ልጅ እንደሆነ ራሱን ያስተዋውቃል። ጠባቂዎቹ ግን ወደ እሱ እንዳይመጡ የሚከለክላቸው አይመስልም። ኢቫን ለመሮጥ ቢሞክርም ጭንቅላቱን ቅርንጫፍ መትቶ ጣለውና በጠባቂዎቹ ተይዞ ኢቫን ወደ ቤላ ጎሪያው መሪ ተዋጊው ዴብሪና ቤተ መንግስት ተወሰደ። ጠባቂዎቹም ኢቫን የነገራቸውን ነገር ነገሩት። ዴብሪናም የአሊያ የመሐላ ወንድም ነበር። እናም የኢቫንን ቀለበት ሲያይ በደስታ ወደ ቤተ መንግስት ተቀበለው። በዚህ ጊዜ የዳብሪና ሚስት የሆነችው ቪቫራ መጣች። በውበቷ ከፈዘዘው ከኢቫን ጋር ማስተዋወቃት። ከዚያም ኢቫን ደክሞ ስለሚሆን ቪቫራ ወደ አልጋው እንድትሸኘው ጠየቀች። ግን እሱን ወደ ክፍሉ ከማምጣት ይልቅ ዘበኞቹን በጸጥታ ኢቫንን ወደ እስር ቤት እንዲወረውሩ ታዘዘች። እዚያም ካሺ የሚባል የተበታተኑ የአካል ክፍሎች ያሉት የቀዘቀዘ ሰው አገኘ። ካሺም ማንነቱንና ከየት እንደመጣ ያውቃል። ሌላ ባባ ያጋ የተባለች አሮጊት ጠንቋይም ተቀላቀለቻቸው። ኢቫን ወደ ቤቱ የሚመለስበት መንገድ ካለ ለማወቅ ይጠይቃታል። ካሺም በመቀጠል ወደ ላይኛው ዓለም መግቢያ በር ስለሚከፈተው አስማታዊ ሰይፍ ታሪክ መናገር ጀመረ። ከረጅም ጊዜያት በፊት አንድ ኃይለኛ ጠንቋይ ከአሰልጣኙ ጋር በቤላጎሪያ ይኖር ነበር። አንድ ቀን ጠንቋዩ በፀሐይ ግርዶሽ ወቅት አስማተኛውን ኃይል በአስማት ሰይፍ ውስጥ በማስገባት የማይሞት ሰው ለመሆን ወሰነ። ነገር ግን ተማሪው ዘላለም ለመኖር ብሎ አስተማሪውን ገደለው። ነፍሱም ወደ ድንጋይ ውስጥ እንደገባች ሞቱ። በእሷ ሆነ። ያ ተማሪም ካሺ ራሱ ነበር። በዘላለማዊ ጨለማም የቤላጎሪያን ግዛት ለሺህ ዓመታት ከገዛ በኋላ እሱን ለማሸነፍ ቃል የገቡት ተዋጊዎች ብቅ አሉ። ተዋጊዎቹም ድል ካደረጉ በኋላ የአስማት ሰይፉን ከአስማት ድንጋዩ ለዩት። ከዚያም በሰይፉ ላይ ድግምት አደረጉበት። ሰይፉን የደበቀው አሊያ ሲሆን ደብሪና ደግሞ ድንጋዩን ወሰደ። ኮሺ ደግሞ በእስር ቤት ውስጥ ተቆለፈበት። ይህን የሰማው ኢቫን ሰይፉ የት እንዳለ ጠየቀው፣ ግን ኮሺ አልገለጸለትም። ይልቁንም በቤላጎሪያ ጥሩዎች አሸንፈዋልና ተዋጊዎቹ ከዚህ በኋላ አያስፈልጉም አለው። ስለዚህ ኢቫን ወይ አንገቱ ይቆረጣል ወይም ደግሞ ወደ ድንጋይነት ይቀየራል። ቤጋ ያጋም በምትሃታዊ እስትንፋሷ እንቁራሪቷን በቦርሳ ውስጥ አወጣች። እናም ቫሲሊሳ ወደምትባል ሴት ተለወጠች። የእንቅልፍ ዕፅን በጠባቂው መጠጥ ጨምራ አስተኛችው።
ከዚያ በኋላ ባባያጋና ኮሺን ለማስለቀቅ ረዳች። ባባያጋ ለካ ሆን ብላ ኮሺን ነፃ ለማውጣት አስባ ነበር ራሷን ያሳሰረችው። የኮሺን አካልም ገጣጥመው ጨረሱ። ኢቫንም አብሯቸው እንዲሄድ ተማጸናት። ቫሲሊሳ ተቃወመች። ነገር ግን ኮሺ በኋላ ላይ ሊጠቅም ይችላል ብሎ ፈታው። ኢቫን እቃውን ከጠባቂው ሲያስመልስ በድንገት ጠባቂውን ከወንበሩ ላይ ገፋው። ከጠባቂው ክንድ ጋር የተያያዘ ደወልም ጮኸ። በዚህ ምክንያት የመንግስቱ ጠባቂዎች ወዲያው ብቅ ይላሉ። ቫሲሊካና ኮሺ ከጠባቂዎቹ ጋር ተዋጉና አራቱም በተሳካ ሁኔታ እግር ባለው ጎጆ ቤት ውስጥ ሆነው አመለጡ። በግርግሩም ቬቫራ ከእንቅልፏ ነቃችና ሁኔታውን ይነግራታል። ከዚያም ወደ ጉጉትነት ተቀይራ ተከተለቻቸው። ባባያጋ ቬቫራን አይታት ኖሮ በጭስ ማውጫው ጥቃት ሰነዘረችባት። ይህም ጠባቂዎቹ እነሱን ማሳደዳቸውን እንዲያቆሙ ያደርጋቸዋል። ሲነጋ ቬቫራ ለዴብሪና ኢቫን ኮሺ እንዲያመልጥ እንደረዳው ገለጸች። ኢቫን በክፉ ንጉሥ ተታሏል ብሎ ስላሰበም ለኢሊያ አዘነ። ኢቫንና ሌሎችም ጫካው መካከል ተቀመጡ። ባባያጋንም ኢቫን ከዳስ ውስጥ ጎድጓዳ ሳህንና ጨው እንዲያመጣ አዘዘችው። ግን እሱ በእሳት አቃጠለው። እሳቱንም ለማጥፋት ሞከረ። ግን ባባያጋና ቫሲሊካ የቻሉትን ከእሳቱ ለማዳን መጡ። ጎጆውም ሸሸ። ባባያጋ በንዴት ጥቃት ሰነዘረችበት። እንደ እድል ሆኖ የአሊያ ልጅ ስለሆነ የአስማት ሰይፉን የሚያገኘው ኢቫን ጋር ብቻ መሆኑን ነግሮ አስቆማት። ኢቫንንም ወደ ራሱ ዓለም እንደሚመልሰው ቃል ገባላት። ኢቫን በጣም ተደሰተና ጉዟቸውን ተቀላቀለ። ቡድኑም ከዚያ አስማታዊ ሰይፍ ወደተደበቀበት ነጩ ተራራ ማቅናት ይጀምራል። ኢቫን በመሃል አንዳንድ ፎቶግራፎችን ከሌሎች ጋር ተነሳ። ቀጥሎ ከወገብ በላይ ሰው ከወገብ በታች አሳ የሆነ ፍጡር ወይንም ሜርማን ወደምትኖርበት ቦታ ቆሙ። ወንዙንም እንዲያሻገራቸው ጠየቁት። እርዳታውንም ለማግኘት ቆንጆ የሴት መስዋዕት እንደሚያስፈልግ ተናገረ። ቫሲሊካንም አስቀመጡለት። ነገር ግን የሜርማኑ ጓደኛ ሎብስተር ቫሲሊካ እንቁራሪት እንደሆነች ነገረው። ለዛም ሜርማኑ ተናደደና ቫሲሊካ ላይ ጥቃት ሰነዘረ። ኢቫንም ቶሎ ወደ እሷ ሄዶ ረዳት። ኮሺም ሊያረጋጋው መጣ። ባባያጋም አስማታዊ ፖም ተጠቀመችና ወጣት እንድትመስል ያደርጋታል። ወጣቷን ባባያጋ ሲያይም ሜርማኑ አብሯቸው ለመሄድ ተነሳ። ቬቫራና የመንግስቱ ጠባቂዎችም ረግረጋማ ቦታ ላይ ደረሱ። ከሜርማኑ ጓደኛ ሎብስተርም የምትፈልገውን መረጃ ስታገኝ ቬቫራ አስማተኛ ቀስቱን ወደ ቤተ መንግስቱ ተኮሰች። ቀስቱም ከደብሪና ፊት ለፊት ባለው ጠባቂ ላይ አረፈ። ከዚያም ጠባቂው ለአጭር ጊዜ ቬቫራን ሆነ። ሜርማኑም ኮሺን መቀላቀሉን ለደብሪና ነገረችው። እነ ኮሺም አንድ ግዙፍ ወደሚኖርበት ዋሻ ደረሱ። የግዙፉን ትኩረት ሳያገኙ በጸጥታ ሊሄዱ ሞክረው ነበር። ነገር ግን የኢቫን ስልክ የማንቂያ ደወል ጮኸና ግዙፉን አጠቃቸው። እነሱም ተደበቁ። በዚህ ጊዜ ቫሲሊካ ኢቫን እንደ አባቱ እውነተኛ ተዋጊ መሆኑንና ግዙፉን ማሸነፍ እንደሚችል የሚያረጋግጥ ፈተና አቀረበች። ኢቫን በመጨረሻ ውድቅ አደረገው። ነገር ግን ሁኔታቸው ምን ያህል ከባድ እንደሆነ አይቶ ለመሞከር ወሰነ። ግዙፉም ጾታው ሴት እንደሆነ ተረድቶ ስለነበር ኢቫን ሙዚቃ ከስልኩ ከፈተና የግዙፉን ቀልብ በመሳብ አብሯት ጨፈረ። ያኔ ሌሎቹ ለማምለጥ እድሉን ይጠቀማሉ። በኋላም ወደ ሞት ወንዝ ደረሱ። ልክ እንደ መደበኛ ወንዝ ይመስላል፣ ግን በስጋ ፒል ፒራና አሳዎች የተሞላ ነው። ከዚያም ሜርማን በሞት ወንዝ ላይ የበላይነቱን ለማረጋገጥ ወደ ወንዙ ገባና ወዲያውኑ ከውሃው ወጣ። ከውሃውም ወጣ ብሎ ፒራኖችን ከረጅም ዓመታት በላይ ስለቆየ እሱ ከዚህ በኋላ እንደማይሰሙት ተናገረ። በኋላም የሞት ወንዝ የሚሻገርበት ሌላ መንገድ ስለሌለ ቡድኑ በተለይም ቫሲሊካ ሰይፉን የማግኘት ተስፋ አጣች። ለካ ቫሲሊካ አንድ ጊዜ ቪቫራና ደብሪና በእሷ መንደር በኩል ሲያልፉ ዴብሪና በቫሲሊካ ውበት ተደንቃ ቪቫራን ቀንታ ቫሲሊካና ቤተሰቧን እንቁራሪቶች እንዲሆኑ ደግማባቸው ነው። በባባያጋ እርዳታም ወደ ሰው መመለስ ችላለች። ኮሺም በቤተሰቧ ላይ ያለውን እርግማን እንደሚያፈርስ ቃል ገብቶላታል። ኮሺም ኢቫን እንዲያናግራት ጠየቀው። ኢቫንም ቫሲሊካ ጋር ሄዶ አጽናናትና ቆንጆ ትንሽ ጥንቸል ይዞ ሰጣት። የጥንቸሏም ዓይን ሲቀየር ችግር ውስጥ እንዳሉ ስላወቀች በፍጥነት ጣለቻት። ጥንቸሏም ወደ ቪቫራ ተቀየረች። ኢቫንና ቫሲሊካም ወደ ኮሺና ባባያጋ ለማስጠንቀቅ ሲመለሱ በጠባቂዎቹ ተከበዋል። አማራጭ አልነበራቸውም እና አራቱም ወደ ውሃ ጉድጓድ ዘለው ለመግባት መግቢያውን ደፈኑት። እንደ እድል ሆኖ የሞት ወንዝን የሚያቋርጡበት ከውሃው ጉድጓድ በታች ያለ መሿለኪያ መንገድ አለ። ሜርማኑም የጉድጓዱን ሁሉ ውሃ ይጠጣና ሌሎቹ ከዋሻ ውስጥ ማምለጥ ቻሉ። ነገር ግን በዚህ ጊዜ ቬቫራ ወደ ጉድጓዱ ወርዳ ሜርማንን አሰቃየችው። ይህም የጠጣውን ውሃ በሙሉ እንዲመለስ ምክንያት ሆነና ውሃው ከጉድጓዱ አሽቀነጠራት። ቡድኑም ወደ ነጩ ተራራ ጉዞ ቀጠለ። በዚያ ምሽትም ኢቫንና ቫሲሊካ አብረው የፍቅር ጊዜ ተካፈሉ። እሱም የመርፌ ማህተቡን የእሷ አስማት ስለሆነ ሰጣትና ሊሳሳሙ ሲሉ እንቁራሪት ድምፅ አቋረጣቸው። ቫሲሊካም ለመዋጋት ስትሞክር ወንዝ ውስጥ ወደቀችና አየር ላይ ወደ እንቁራሪትነት ተለውጣ የኢቫንን የአንገት ሐብል ወደ ተክል ግንድ ያዘና ተንጠልጥላ ተረፈች።
ኢቫን የእንቁራሪት ድምፅ ሲሰማም ቫሲሊካ እንዳመለጠችና ተስፋ እንዳላቸው ተረዳ። ቬቫራም ኢቫን ኮሺንና ባባያጋን ወደ ቤተ መንግስቱ ከመመለስ ይልቅ ወደ ነጩ ተራራ ወሰደቻቸው። እዚያም ኢቫንን አስማቱን ሰይፍ እንዲፈልግ አዘዘችው። የትኛው እንደሆነ ስላላወቀ ቬቫራን ለማታለል በማሰብ በምድር ላይ ዘፈቀደ ሰይፍ ቢያነሳም ታወቀበት። ሊሸሽ ቢሞክርም በአስማቱ አጠቃችው። ራሱን ለመከላከልም በቅርብ ያገኘውን የዛፍ ቅርንጫፍ አነሳ። ቅርንጫፉ ወደ ምትሃታዊ ጎራዴነት ተቀየረ። በሱም የቪቫራን አስማት ደመሰሰ። ባባያጋና ኮሺንም ፈታቸው። ምትሃታዊውን ጎራዴም ኢቫን ለኮሺ ሲሰጠው ደብሪና መጣ። ለካ ኮሺ ከደብሪና ጋር ሲያሴር ነበር። ከዚያ ኮሺም የእርሱም ድንጋይና ደብሪናም አስማተኛው ሰይፉን ተቀያየሩ። ባባያጋም ስላታለላት ኮሺን ረገመችው። ሆኖም ደብሪናም ለኮሺ የሐሰት ድንጋይ በመስጠት ሸውዶታል። ልክ በዚያን ጊዜ ተደብቃ የነበረችው ቫሲሊካ ወደ ሰውነቷ መልሳ ዴብሪናን ገፈተረች እና የአስማት ሰይፉ በኢቫን እጅ ገባ። ከመዋጋት ይልቅም ኢቫን ወደ ሌላኛው ዓለም በር ከፍቶ ያመልጣል። ቫሲሊካም በንዴት የአንገት ሐብሉን ወረወረችበት። ወደ ዓለሙ ከተመለሰ በኋላ ኢቫን ከቫሲሊካ፣ ኮሺና ከባባያጋ ጋር ፎቶግራፎቹን ሲመለከት ባዶነት ይሰማዋል። ትቷቸው በመምጣቱም ቆጨው። መዋኛ ቦታም ሄዶ በዚያው ውሃ መንሸራተቻ ላይ ተንሸራቶ ነበር። ነገር ግን በዚህ ጊዜ ሌላኛው ዓለም ሳይሆን ውሃ ውስጥ ወደቀና ድርጊቱም እንዲታሰር ያደርገዋል። በእስር ቤትም እንደ ድል ሆኖ ሽማግሌውን ጠንቋይ አገኘው። በፍላጻው ከተመታ በኋላ ወደ ኢቫን ዓለም አምልጦ እስር ቤት እንደገባ ነገረው። ከዚያም ለኢቫን በፖሊስ የተወሰዱበትን እቃዎች ካገኘ በኋላ ቤላጎሪያ ሊወስዳቸው እንደሚችል ነገረው። ነገር ግን ከመመለሳቸው በፊት ቤላጎሪያ ሲደርሱ የሚያደርጉትን ማቀድ ነበረባቸው። ጠንቋዩ መጀመሪያ ጎሪኒች የሚባለውን እስር ቤት ውስጥ የታሰረ ድራጎኑን መልቀቅ እንደሚያስፈልጋቸው በመናገር ለኢቫን የአስማት ብናኝ ለድራጎኑ እንዲመግብ ያዘዋል። ከዚያም በድራጎኑ እርዳታ ሌሎቹን ለመታደግና ዴብሪናን ለመዋጋት እንደሚችል ይረዳል። ከዚያም በድራጎኑ እርዳታ ሌሎቹን ለመታደግና ዴብሪናን ለመዋጋት እንደሚችል ይረዳል። ኢቫንም የፖሊስ መኮንኑን በማታለል የጠንቋዩን ዱላ እንዲሰጠው ማድረግ ይችላል። ከዚያም በፍጥነት ወደ ቤላጎሪያ በር ይከፈታል። ነገር ግን በሚያሳዝን ሁኔታ ጠንቋዩ ሲያዝ ኢቫን ያመልጣል። ጓደኞቹን ለማዳንም ብቻውን ወደ እስር ቤቱ ሾልኮ ገባ። ለካ ድራጎኑ ሕፃን ነበር። የአምልኮ ስርዓቱንም ከመከተሉ በፊት በጠባቂዎች ተያዘ። እዚያም በኋላ የሚገድሉትን ቫሲሊካና ኮሺንና ባባያጋን ያያል። ግድግዳውን ለመከላከልም ዴብሪና ላይ በሽጉጥ ይተኩሳል። ነገር ግን ዴብሪና ቀድሞውኑ ስርዓቱን ስላጠናቀቀ የማይሞት ሰው ነው። በዚህ ጊዜም ዘንዶ ብቅ አለ፣ ሌሎቹንም ትኩረት አዘናጋ። ኢቫንም ቫሲሊሳን ይቅርታ ጠየቀ። እሷም ሀሳብ አመጣች። ኢቫንም ዴብሪናን በመደበኛ ሰይፍ ለመግጠም ጠየቀ። በፍልሚያቸው ወቅትም ዴብሪና በቪቫራ እርዳታ አሊያንና ሌሎች ተዋጊዎች ወደ ድንጋይ ሐውልትነት ቀይረው የቤላ ጎሪያ መሪ ለመሆን እንደቻለ ይነግረዋል። የመርፌ የአንገት ሐብሉንም ሲሰብርበት ቫሲሊካ ምትሃታዊውን ድንጋይ ለማስነሳት ስትቃረብ ቪቫራም ልታስጥላት መጣች። ድራገኑም ማንም ሳያይ ኮሽን ያስለቅቃል። ኮሺም ምትሃታዊ ድንጋይ ያዘው። ኢቫንም ስለከዳው ይቅርታ ጠይቆ ድንጋዩን ሊያጠፋው ቢሞክርም ቪቫራ በመጥረቢያ እጇን ቆረጠችው። የዴብሪናን መረበሽ ሲመለከት በአንገት ሐብሏ መርፌ ተጠቅሞ እግሩን ወጋው። ከዚያም ኮሺ በአስማቱ ሰይፍ ተጠቅሞ ድንጋዩን ለማጥፋት ቻለ። ይህም እሱንና ዴብሪናን እንዲጠፉ ያደርጋቸዋል። ይህም ሽንፈት በማየቷም ቬቫራ ሸሸች። በዚህ ጊዜ ተዋጊዎቹ ላይ የነበረ እርግማኗም ተነሳ። ሁሉም ወደ ሰውነት ተመለሱ። በመጨረሻም ኢቫን ከአባቱ አሊያ ጋር ተገናኘ። ግዛቱም የአሊያን መመለስ ያከብራሉ። ምንም እንኳን ሚርማን አሁንም የባባያጋን የወጣትነት መልክ ቢመርጥም ደስተኛ ሆኗል። ኢቫን አንድ አገልጋይ ልጅን አይቶ ሆስፒታል የነበረው ልጅ መሆኑ ትዝ አለውና የአባቱን ፈቃድ ጠይቆ ወደ ሞስኮ ተመልሶ ልጁን በሕይወት ውሃ ፈውሶት ተመለሰ። ወደ ቤላ ጎሪያና ወደ ቫሲሊካ መንደርም ለቤተሰቦቿ ለማስተዋወቅ ሄደ። ፊልሙን በሚያስደንቅ ሁኔታ ቬቫራ የኢቫንን ቤት ሰራተኛ ጋሌና ልጅ እንደሆነችና ሁሉንም ነገር ቤላ ጎሪያን የመግዛት እቅዳቸው መሆኑን አሳይቶም ያበቃል።
ያያችሁት ቪዲዮ እንደተመቻችሁ ምንም አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ቪዲዮዎችን ለማግኘት እዚህ ጋር ካስቀመጥኩላችሁ ከሁለቱ አንዳቸውን መርጣችሁ ተጋበዙልኝ። መልካም።